ወጥሽን ቀቅይ። ለማን ነው ወጥ የምትቀቅለው? ዱላ አይሻልም? ቢመታት አይሻልም? ለምን ብዬ አገባለሁ? ወጥሽን ቀቅይ ለመባል በራስሽ ስትቆሚ እንደ ቀፎ ትከበቢያለሽ። አንቺ ትችያለሽ። የዛሬ 2 ወር፣ ወር ከ15 ገደማ ብርቱካን ነበር የምትመስለው፣ መንደሪን ነበር የምትመስለው። አገባለሁ ብላ ገባች። ስንት መክሬያታለሁ። ዛሬ ምንድን ነው የምትመስለው? አቮካዶ። ትዳር ያመጣባት ጣጣ ነው ይሄ። አሁን እኔ ተምሬያለሁ። የሁለት ዲግሪ ባለቤት ነኝ። የራሴ የሆነ ትልቅ ድርጅትም አለኝ። እች ግን በዲፕሎማ ነው ተንቀርቅራ ያገባችው። ውጤቱን አገኘችው ማለት ነው። ስለዚህ አንቺ ትችያለሽ። አቤት።
እዚህ ነው የሴቶች ስልጠና?
አዎ።
ለመሳተፍ ነበር።
አንተ?
አዎ፣ ወንድ ነኝ።
አረ ችግር የለውም። እሺ፣ ምን ላይ ነበር ያቆምነው?
ወንዶችን አለማመን።
ለምንድን ነው ወንዶችን የማናምነው? ሚስት ማለት ለባሏ ምንድን ናት? ዘውድ ናት። ወንድ ልጅ ደግሞ የቤት ራስ ነው። ራስ ታመመ ማለት ዘውዱ ምኑ ላይ ይቀመጣል? ስለዚህ የግድ ራስ ነው ደህና መሆን ያለበት። ራሳችን እንዳንታመም መጠንቀቅ አለብን ማለት ነው። ስለዚህ ወንድ ልጅ ምን ይፈልጋል? እንክብካቤ ይፈልጋል። አንዳንዴ አንዳንዴ በስጨት ብሎ ሰውና ሰው አብሮ ሲኖር አይደለም እግርና እግርም ይጋጫል አይደል? እንደው በስጨት ብሎ ሂጂና ወጥሽን ቀቅይ ሊል ይችላል። ድንጋይስ ቢቀቀል ምን ችግር አለ? ለትዳር።